ለምሳሌ እዛ ጋር ሲመጣ ሰውየው አይቼዋለሁ። ይኸውላችሁ፣ ሰውየው እዛ ጋር ሲመጣ አይቼዋለሁ ብዬ ስነግራችሁ፣ አሁን በጀርባ የገባው ሰውዬ አስተናጋጅ እዛ ጋር ሲመጣ አይቼዋለሁ ብዬ ልነግራችሁ ስል እጄ እዚች ጋር የመብላት ስሜት፣ እዚህ ጋር የመብላት ስሜቱ እጄ እዚህ ጋር እንዲመጣ በመፈለግ ነው። ግን ይህንን መቼ አስተምሬያችኋለሁ? በሄኖክም ቪዲዮ በሌሎችም body gesture ቪዲዮዎቼ ላይ ካያችሁ እዚህ ቅንድብና እዚህ አፍንጫ ጋር እዚህ ጆሮ ጋር ሲነኩ ትርጉሞቻቸውን አስቀምጫለሁ። እና እጄ እንደዚህ ሲል እዚህ ጋር መብላቱን ያመጣው እሱ መግባቱን መንገር is it relevant? አንድ ሁለተኛ እዚህ ጋር መጥቷል፣ እዛ ጋር እያልከው አንተ እዚህ ጋር መጥቷል። ስለዚህ ዝም ብለህ ያንን ትነግራቸዋለህ። ይሄኛውን ውጠህ የምትለዋ እርግጠኝነት ማጣት፣ ይሄንንም ጨምሬ ያው ሰውዬ ነው ባልላችሁ ኖሮ እዚህ ጋር ማከኩ ጋር እጄ too little in one side፣ በአንዱ በኩል በ conscious በኩል ትንሽ ከሆንክ እዛ ጋር የመጣው ሰውዬ ምን እንዳስደረገ፣ እዚህ ጋር የምትመጣዋ ሴት ምን እንዳስደረገች ምናምን according to your environment psyche ህ እንዴት እንደሚሰራ፣ ልክ ሙቀትና ቅዝቃዜው ላይ ሰውነትህ እንደሚሰራው ምን እንደሚሰራ እማታስተውልና little ካደረግ በሌላው በኩል ብዙ ነው የሚሆንብህ። ብዙ ማለት እነሱ ሲፈረግጡ፣ ከዚህ ካፌ ሲያባርሩ፣ ያቺ ልጅ እዚህ ጋር መታ ስትቀመጥ እንዴ በራሱ መቅረጽ ጀምሯል። እሺ፣ what is psyche? The psyche is a self-regulating system that maintains itself in equilibrium as the body does. Body equilibrium ይፈጥራል አይደል? Equilibrium ማለት hibernate እንደማድረግ no፣ hibernation አይደለም። ልክ ሲበርደን እንዲቀዘቅዘን፣ ሲቀዘቅዘን እንዲበርደን የሚያደርግ ክፍል አለን አይደል? System ኡን እኮ ይጠብቃል። Body ራሱ according to his environment። ለምሳሌ ሙቀት ሲሆን ያልበንና ላቡ ከአየሩ ንፋስ ከንፋስ ጋር ተነካክቶ ቅዝቃዜ እንዲስብ ያደርገዋል። ልክ እንደዚህ ሰውነት በራሱ equilibrium ኡን እንደሚጠብቅ psyche is the self regulating system that maintains itself ይላል። ራሱን maintain የሚያደርገው አይምሮ ለምሳሌ ሳይኪ የምንለው ልክ ሰውነትን እንደዚህ አይነት system እንዳለው እያቀያየረ environment ኡ ጋር የሚመጥነውን ነገር እንዲያደርግ ሊያግዘው የሚችል unconscious የሆነ ከሰውነታችን ጀርባ ያለ equilibrium እንዳለ ሁሉ ከአይምሯችንም ጀርባ ያለ equilibrium ነው ሳይኪ ማለት። ለምን በአይምሮህ አንተ ወንድ እንደሆንክ፣ ይሄንን እንዳነበብክ፣ ቪዲዮ ላይ እንደሆንክ ምናምን ታውቃለህ። በአይምሮ ውስጥ ይሄ አለ። ይሄንን ግን regulate የሚያደርግ ሳይኪ የሚባል አካል አለ። ለምሳሌ አንድን ድርጊት ከማድረጋችሁ በፊት መጥፎ እንደሆነ ወይም consequence እንደሚኖረው እንዴት ታውቃላችሁ? ለምሳሌ ያንን አገኘው ያልኩትኝን የ meditation technique ወይም ሰራው ያልኩትኝና ሰራልኝ፣ ይህንን ይህን ጠቀመኝ ያልኳችሁን የ meditation technique ወደ እናንተ ሳመጣ አንድ trap መጣ። አንድ አስቸጋሪ ነገር ገጠመኝ። ማታ meditate ስለማደርግ ቀኔን ስለምከልሰው በ image በምስል እንዴት ነበረ ከጠዋት እስከ ማታ የነበርኩትኝ ብዬ አካባቢን ለማየት የማረገው ሙከራ ማታ ላይ ቁጭ ብዬ ቀን ላይ አይምሮዬን የትም ቦታ እንዳይሄድ አደረገውና አስጨነቀኝ። ሁሉን ነገር አሁን ከኋላ የመጣውን ሰውዬ አይቼዋለሁ። ማየቴን እንዳየው ያደርጋል። ማለት እያንዳንዱን የትም ቦታ ሀሳቦች እንዳላስብ፣ ምስል እንዳልሰራ ቁጭ አድርግ ያደርገው ጀመር። ያ ትንሽ የተወሰነ የእስር ቤትነት ስሜት ፈጠረብኝና ደነገጥኩኝ። ከዛ ለያሬድ ምንድን ነው ያልኩት? አሁን ለያሬድ ምንድን ነው ያልኩት ስል ያሬድን ከቅዱስ የተሻለ ትደግመዋለህ ቪዲዮዎች ላይ፣ ይህንን notice እያደረጉ ነው። ከቅዱስ ጋር ተጣልታችኋል እንዴ? አዎ፣ የተወሰነ space ላይ ነው ያለን። መጣላት ሳይሆን እንደዋወላለን። ዛሬም ትላንትም አውርተናል። ግን ይሄ ከ source ኤ ጋር አብሮ የሚሄድ ሰው አልሆነም። በራሱ የራሱ story ስላለው ምናምን ሱልቶ አሁን ይኸውላችሁ ሳይኪ ማለት ይሄ ነው። ከኋላ መጥቶ አንተ ቪዲዮውና ቅዱስ፣ አንተ ቪዲዮና ያሬድ የሚለው ክፍሌ ማለት ግን ለያሬድ ምን አልኩት? ይሄ ቪዲዮ የሰራሁት ቪዲዮ ይህ እንደዚህ አይነት dark side ካለው የሚያረጉትን ልጆች እንዳያስራቸው፣ ልክ እኔ እንደታሰርኩት ከቀኔ ወልፈት እንዳልል፣ በራሴ አይምሮ ውስጥ ሀሳቦች እንዳልገጣጥም፣ ምስሎች ከመከሰታቸው፣ የሆነ ድርጊት ከመከሰቱ በፊት ምስል እየሰራሁኝ ቀድሜ future ኡን predict ለማድረግ ምናምን ብቻ አይምሮ ውስጥ ያለኝን space ወሰደው እና እንደ እንስሳ እዚህ ጋር ብቻ እንደሆን እያደረገኝ ነው። እዚህ ጋር መሆን ከባድ ነው፣ አስቸጋሪ ነው አውቃለሁ። ግን በጣም እዚህ ጋር ሆንኩ፣ የትም መሄድ አቃተኝ። ይህንን ቪዲዮ practice፣ ይህንን meditation practice ካረጉ በኋላ እንደኔ ቢሆኑስ ያሬዶ አልኩትና ወዲያው ከራሴ የሚል መልስ ሰጠሁት። እኔ እኮ አንድ ነገር ትክክል ካልሆነ ሳይኬ ምን አይነት ልምምድ አለው? አሁን ስለ ሳይኬ እያወራሁላችሁ ስለሆነ ነው። ሳይኬ ምን አይነት ልምምድ አለው? Energy ውን አይሰጠኝም፣ libido ውን ይከለክለዋል። ይገርማችኋል። ከዚህ ቪዲዮ በፊት ስለ አንዲት የ21 ዓመት ልጅ ምናምን ማኔ ላይ ቀርባ እግረኛው ላይ የቀረበች ልጅ አይቼ ላወራላችሁ ተዘጋጅቼ ወደ 29 ደቂቃ፣ 30 ደቂቃ ቀርጬ አስጠልቶኝ 30 ደቂቃ በሙሉ gear ነው። Gear ስቀይር ከአንዱ ሀሳብ ወደ አንዱ ሀሳብ ስሄድ ይታወቀኛል። እና ሸክም ነበረው ለ ego ዬ እና ያቅተኛል። Energy ውን ይወስደውና factual የሆነ data ውን መገጣጠም እችላለሁ፣ መረጃ መስጠት እችላለሁ፣ ግን ስሜት የለውም። ፋይናንስ አያደርገኝም ከኋላ። ለምሳሌ ድሬዳዋን ለቅቄ ሮጬ ሚስትና ልጆቼ ወዳሉበት ወደ አዳማ ለመምጣት energy ነበረኝ። Energy ው ነው እየጎተተ ይዞኝ የሚመጣው፣ ደስተኛ እያደረገ ማለት ነው። ግን normally ሌላ ሰው ቢኖር እዚህ ምንም energy ላይሰጠኝ ይችላል። መጥቶ በዛ ከ12 ሰዓት በኋላ በተወሰነ ውሳኔ በጣም ስሜታዊ ሆንኩኝ ምናምን ልል እችል ይሆናል። ሳይኪያችን እንዲህ ነው የሚሰራው። Behind the curtain፣ ከመጋረጃው ጀርባ ያለውን motive በእጁ ይይዘዋል። እና psyche ያችን prioritize የምናደርገውን ነገር፣ በቃ ዛሬ ይችን ነገር ማውራት አለብኝ፣ እንዲህ አይነት ጉዳዮች ላይ መሳተፍ አለብኝ ብለን source ኡን ይይዘዋል፣ libido ውን ይይዘዋል። Psyche ማለት ልክ self regulating system ነው። ባያ ይችን ካልካት በኋላ መልሰ ወደ ኋላ መጠቅለል፣ ወደ አፍ መክተት አትችልም። አላለኝም እኮ፣ ስተረጉመው ነው። አትችልምና ወይ ይብሰል ወይ ተመሳሳይ ነገሮች ይምጡ፣ አንድ ላይ ሲሆኑ ነው የምትለቃቸው እንጂ ስለ አንድ ሰው አታወራም ብሎኝ ሊሆን ይችላል እኮ። Energy ው ግን የለም። አሁን ያለኝን energy I feel it። መጀመሪያ ግን የለም ነበር። ምግብ ካለመብላት የተነሳ አይደለም፣ የሆነ የሆነ ነገር ካለማድረግ የተነሳ አይደለም። So energy ወሳኝ ነው። አሁን ምን አድርጌው ነበር መሰላችሁ? ምን አድርጌው ነበር መሰላችሁ? ካሜራውን እንደዚህ ስል ፊቴ ጨለማ ውስጥ ይገባል፣ እንደዚህ ስል ፊቴ ብርሃን ላይ ይመጣል። እና አቦ እንደዚህ እንደዚህ የያሬድን ቪዲዮ አይታችሁ ከሆነ ይቀያየራል። እና አጥፋ ብዬው ነበር እሱን። ከዛ እኔ ያጠፋውኝና regulate የሚያደርገውን light ኡን ክፍል አጥፍቻለሁ። ልክ ስለ ሳይኪ እያወራው ስለሆነ አሁን እኮ ትዝ ብሎኝ፣ ስልክ እንኳን light ኡን self regulate እንዲያደርግ አድርገው አብጅተውታል። ወደ ጨለማው ሲገባ ፊትህ ብርሃን ይለቅበታል። ወደ ብርሃን ውስጥ መጣ እንዳይበዛ ይቀንሰዋል። አሁን እሱን self regulator ኡን ስላስገባው ወደ ጨለማው ስገባ ሙሉ ለሙሉ ነው ፊት የሚጨልምባችሁና አስተካክየው ልመለስ። You see፣ እዩት፣ እዩት፣ ጨለማው ስገባ አያችሁት? ከቅድሙ ሲሻል መሻሉን ብዙም አላጣራውም፣ ግን እንደዛ self regulating፣ regulate የሚያደርግ ነገር መኖር አለበት። ለምሳሌ አንዳንዴ በጣም እየፈጠንክ ስታወራ፣ የሆነ አይነት neurotic ስትሆን regulate የሚያደርግ ክፍል አይቶ ትንሽ ምንድን ነው እሱ ቂጥህን ቆልፈሃል እንዴ? እስቲ check አድርገው ቂጥህን። ምንድን ነው እሱ ከዚህ የፈለክ ያለኸው? ምን ያጣህ መስሎሃል? ምን ያስፈራል? ምናምን ብቻ እያለ የሆነ manage የሚያደርግ psyche ያችን እሱ ነው ስራው። Conscious ይሆናል በሆነ አይነት ፍጥን ባለ ወይም በጣም በተረጋጋ። ለምሳሌ እንደዚህ አፍንጫ ስትነካ አፍንጫ የመንካት sign እንዲህ ነው ብለሃቸዋል። So they perceive you like that ብሎ የሚነግረኝ ክፍል ማለት ነው። ሳይኪ ማለት እሱ ነው። ይሄ ሳይኪያቸው የሚጠለፍባቸው ሰዎች አሉ። በሌላ አካል ማለት በ split personality ዎቻቸው፣ በአጋንንት፣ በምናምን more እንትን ይባላል፣ manipulate ይደረጋል። ለምሳሌ ሄኖክ ቪዲዮን ከሰራም በኋላ እንደዚህ እያወራን በ chat interpretation ኑን ይነግረኛል። ድሮ interpretation ኑን አይነግረኝም። Message ከላከልኝ በኋላ፣ ቪዲዮን ካየ በኋላ ሰዎች እንዴት perceive እንደሚያደርጉት፣ እኔ እንዴት perceive እንደማደርገው እያሰበ የሚነግረውን ክፍል ያራቁትልኛል። እና በጣም እንትን ነው፣ weird ነው፣ ልክ አይደለም የሚለው ነገር እኔን ከ experience ኡ ተነስቶ የሰራው በኃይሉ አለ። ሙሉ factually እኔን አይደለም፣ ስሜቴን አይወክልም። ድርጊቶቼን የሚተረጉምበት መንገድ የራሱ ነው። So ከዛ የተነሳ የሳለው በኃይሉ ያወራዋል አይምሮ ውስጥ፣ እኔ አይደለሁም ግን እሱ። So ይሄንን psyche ውን በሌላ አካላት ቁጥጥር ውስጥ አድርጎታል። ከደረሰበት trauma፣ ካለው እውቀት፣ ካነበባቸው ነገሮች የተነሳ ትርጉም ይሰራል። እገሌ እንዲህ እያለህ ነው፣ እገሊት እንዲህ ነው perceive የምታረግህ ብሎ የሚተረጉምልን አካል የለም። Self regulator ኡ እችን ቀንሳት፣ እችን ጨምራት ምናምን የሚለን ክፍል እሱ ነው psyche ማለት። Psyche የሚለውን ትርጉም እንዲገባችሁ ነው። ሲሞቀን በላብ፣ ሲበርደን በጨርቅ ወይም በመንቀጥቀጥ ሙቀት እንድንፈጥር የሚያደርገው የሰውነታችን ክፍል አለ። ከሙቀት ጋር ብቻ አይደለም። በሆነ አይነት መንገድ ለምሳሌ እንስሳ fight or flight ውስጥ የሚከተል እንስሳ ዱብ ቢል እዚህ ጋር ሰውነቴ እንዴት act ማድረግ እንዳለበት አይምሮዬ ጣልቃ አይገባም። ሰውነቴ self regulator ኡን ተጠቅሞ act ያደርጋል። ስለዚህ self regulator አለው ሰውነት። Whether danger ይኑር ወይም environment ኡ ጸባይ ይቀየር እንደሚያስተካክለው psyche ያችንም እንደዛ ነው። ለምሳሌ እዛ ጋር ሲመጣ ሰውየው አይቼዋለሁ፣ ይኸውልህ ሰውየው እዛ ጋር ሲመጣ አይቼዋለሁ ብዬ ስነግራችሁ፣ አሁን በጀርባ የገባው ሰውዬ አስተናጋጅ እዛ ጋር ሲመጣ አይቼዋለሁ ብዬ ልነግራችሁ ስል እጄ እዚች ጋር የመብላት ስሜት፣ እዚች ጋር የመብላት ስሜት እጄ ሳይሆን ግንባሬ ሰጠኝ እና እዚህ ጋር የመብላት ስሜቱ እጄ እዚህ ጋር እንዲመጣ በመፈለግ ነው። ግን ይህንን መቼ አስተምሬያችኋለሁ? በሄኖክም ቪዲዮ በሌሎችም body gesture ቪዲዮዎቼ ላይ ካያችሁ እዚህ ቅንድብና እዚህ አፍንጫ ጋር እዚህ ጆሮ ጋር ሲነኩ ትርጉሞቻቸውን አስቀምጫለሁ። እና እጄ እንደዚህ ሲል እዚህ ጋር መብላቱን ያመጣው እሱ መግባቱን መንገር is it relevant? አንድ ሁለተኛ እዚህ ጋር መጥቷል፣ እዛ ጋር እያልከው አንተ እዚህ ጋር መጥቷል። ስለዚህ ዝም ብለህ ያንን ትነግራቸዋለህ። ይሄኛውን ውጠህ የምትለዋ እርግጠኝነት ማጣት፣ ይሄንንም ጨምሬ ያው ሰውዬ ነው ባልላችሁ ኖሮ እዚህ ጋር ማከኩ ጋር እጄ ይመጣ ነበር። ለምን ውጭ አለው። እዚህ ጋር ያየው ሰውዬ ነው እዛ ጋር ያየሁት። እዛ ጋር ስላየሁትኝ ሰውዬ ሳወራ እዚህ ጋር መጥቷል። ይሄንንም extra ካልጨመርኩ ካልነገርኳችሁ እጄ ማከኩ አይቀርም። ወይም ይሄንን መናገር ምንድን ነው relevance ኡ ለሚለው መልስ ካልሰጠው፣ ይኸው micro second ፍጥነት ነው፣ በ micro second ፍጥነት ነው የሚከናወን። መልስ ካልሰጠው እጄ መምጣቱ አይቀርም። ግን እጄ እንዲመጣ የሚነግረው ሰውነቴ እዚች ጋር በመብላት sign ነው እና እጄ ጅላንፎ ሆኖ መጥቶ እዚህ ጋር ሲያክ እናንተ ጋር የሚመጣው መልእክት በስሜታችሁ በደመነፍሳችሁ ቋንቋዬ ብቻውን ሊሆን ይችላል። ለምን body gesture ኤ አይመጣም፣ ውስጡ የሆነ የሆነ ነገር ጨምሮ ነው የመጣው። አያችሁ፣ self regulator ኦች አሉ። Psyche ይያዛል፣ ይታያል። ለምሳሌ የ CIA የምንድን ነው እንትን investigation room ውስጥ ሰዎቹን እየጠየቋቸው አንደኛ pulse ኣቸውን ያያሉ፣ ሁለተኛ body gesture ኣቸውን ያያሉ።
As people talk and they use words to conceal what they're thinking, their bodies reveal what they're actually thinking behind the words.
Body gesture ኣቸው ብቻ አይደል፣ ድምፃቸውም ይታያል። ይርገበገባሉ ወይ፣ የቴቱ ጋር ይነካሉ፣ እንዴት እንዴት ይቀመጣሉ፣ ምን ምን ሲባሉ እየተባለ ያንን አጥንተውታል። Psyche በ body language ይገለጣል። Psyche regulate የሚያደርገው አካል ይሄም ብትላቸው ማታ የት እንደነበርክ ያውቃሉ ሲልህ ያቺን አስተካክላለሁ ስትል ሰውነትህ unconscious እየሆነ ነው፣ አታየውም። አንተ መረጃዋን ቀይራታለሁ ስትል ሱፐርማርኬት ሄደህ የት ነበርክ ማታ 4 ሰዓት ሲሉ ሱፐርማርኬት ሄጄ ነበረ ሲል ካለ እንትን ደረሰኝ ወይም በዛን ሰዓት የሱፐርማርኬቱ ካሜራ ስለሚታይ ቤት ተኝቼ ነበረ ቢል ደግሞ ውጪ ስለሚታይ በሁለቱ አጣብቂኙ መካከል ይሆንና አይ ጓደኛ ብቻ የሆነ ነገር ይላል ሲል ግን ይሄንን made up story አይምሮ ውስጥ እየሰራ ስለሆነ regulate ሊያደርግ psyche ው made up story አይምሮ ውስጥ ይሄ ፈጠራ ታሪኩን አይምሮ ውስጥ ሲሰራ ሰውነቱን አያየውም። Become unconscious whole the whole ማለት ነው። ቤቱን፣ ሰዎቹን፣ ሰውነቱን ጨምሮ unconscious ይሆንና made up story ውን አይምሮ ውስጥ እየሰራ ሲሄድ እጁ የቱ ጋር እንደሚነካ፣ ምን አይነት የ body gesture እንደሚቀየር፣ ወይ እግሩ እንደዚህ እንደሚል፣ እንደዚህ እንደዚህ self soothing፣ ይሄንን እንደዚህ መንካት፣ አሁን ከኋላ የገባውንም ሰው እያየሁት እንደዚህ እንደዚህ እያደረገ እየነካ እንደሆነ አያውቅም። Self soothe እያደረገ ወይም እያለ ወይም ላብ እያላበው፣ even ላቡም unconscious ነው የሚሆነው። እነዚህ ሁሉም መቆጣጠር ስለማይችል እውነት ናት አርነት የምታወጣው። እውነቱን መናገር መትረፊያ ነው። እውነት ከተናገርክ conscious ህም እዚህ ያለ subconscious ህም ከ subconscious ስለምታወራ already conscious እዚህ ነው ያለ። አሁን ግን made up story ልስራ ካልክ conscious እዚህ ሄዷል። ሰውነት ደግሞ ውጪ ነው ይታይባል። Self regulation በጣም አስፈላጊ ነው። አንዳንዴ አሁን anxiety ምናምን ሲመጣ አስቸጋሪው ነገር self regulate ስናረግ እንታያለን። ለምሳሌ የሆነ ነገር ፈራን፣ ጥፋታችን አይደለም። የሆነ አፋጣጭ ጥያቄ ጠየቀን፣ ፈራን ወይም አልቻልነውም። አራት ሲደመር አራት ስንት ነው አለ። ትልቅ ሰው ነህ፣ ስምንትን አላወካትም። ስምንትን አለማወቅ ጥፋት አይደለም፣ ውሸት አይደለም፣ አለመቻል ነው። አለመቻልህ መታወቁ ግን በዛ ሰው አንተን እንትን ያረግሃል፣ uncomfortable ያረግሃል። እድሜህን አይመጥንም አለማወቅ። ወይም ስነ ጽሁፍ አጥንቻለሁ ብዬ፣ ለምሳሌ እኔ በስነ ጽሁፍ ነው የተመረቅኩት። ስነ ጽሁፍ ውስጥ ያለ አንድ ጥያቄ የስነ ጽሁፍ መምህር ቢጠይቀኝና ባላቀው አላቀውም የማለት confidence ከሌለኝ፣ confidence አይደለም፣ በ area ው መጥቻለሁና ሊያውቅ ይገባል የሚል statement ይኖራል፣ ጥበቃ ይኖራል ከውጭ። እኔ ላውቅ ይገባል አለው፣ እሱም ሊያውቅ ይገባል ይላል። አለማወቄ ኃጢአት ወይም መጥፎ ነገር አይደለም፣ ስህተት አይደለም። ግን ሰውነቴ ግን የመታየት ስሜት ይሰማዋል ከነ አለማወቁ። So ይታያል፣ anxiety ይመጣል ማለት። ያን ሰዓት ያችን መታየቴን regulate ለማድረግ የሚመጣው psyche ይቸገራል። More አስተካክላለሁ፣ regulate አረጋለሁ ብሎ የሚጨምራቸው persona ዎች፣ ያንን እርቃን ለመሸፈን የሚለብሳቸው ቅጠሎች የበለጠ እንዲታይ ያደርጉታል። የ interview፣ የስራ interview ላይ ስትሄዱ አንዱ የሚያዝናናችሁ ነገር ከፈለጋችሁ እግረ መንገዴን ልስጣችሁና interview ስትሄዱ ባገኘውም ባጣው አሁን ካለኝ ህይወቴ ላይ የሚቀንሰው ነገር የለም የሚል confidence ሊኖር ይገባል ውስጣችሁ። አሁን ካለኝ ህይወቴ ላይ ብዙ ጎዶሎዎች አሉ አይደል? ግን በዚች moment፣ በዚች አሁን ይሄን ቪዲዮ በምቀርጽበት moment ይሄንን ውሃ መግዛት የሚችል ብር አለኝ። ቤት ኪራይ መክፈል እችላለሁ። ከሚስቴ ጋር ከልጄ ጋር ያለኝ ነገር ብዙ demand የለውም። የሆነ ቤት ካልገዛው፣ መኪና ካልገዛው የሚል ሩጫ የለውም። እነዛ ነገሮችም ቢኖሩም ባይኖ ብቻ የሆነ መረጋጋት ካለው ከዚህ ላይ አይቀነስም። ስራ ማግኘት ወይ የሆነ agreement deal መምጣቱ እዚህ ላይ ይጨምራል እንጂ ከዚህ አይቀንስም። የማይቀንስ ከሆነና እዚህ ጋር satisfied ከሆንክ በሚመጣው ሊመጣ ይችላል በሚለው ተስፋ ይሄንን ማጣት የለብህምና አሁን ያለበትን የተረጋጋ state ብዙ አትጋልብ፣ ብዙ አዲስ ነገር አትንገራቸው። ማታውቅ ከሆነ አላውቅም በል፣ ዝም ብለህ አውራ፣ የመጣልን ስሜት የሰጠህን ምናምን ተብሎ ይመከራል። Regulate አታድርግ። አለማወቅህን ሸፍነህ መስማት የሚፈልጉትን አውርተህ ልታገኝ የምትችለው ነገር whether fake ነው or ደግሞ አታገኘውም። So በተቻለ መጠን relax ማድረጉ ይመከራል። Regulator ኡ psyche ስራውን መስራት የለበትም እዛ ጋር። በቃ ደመነፍሳዊ ነህ፣ እስከዛሬ ያሰለጠንከው በኃይሉ ወይም እገሌ ነው የሚገለጠው ብለህ መልቀቅ አለብህ ራስህ። አትችልም፣ አዲስ ነገር መጨመር አትችልም። ዘላለምን ስትሰለጥን የቆየህበትን performance ነው የምታሳየው እንጂ አዲስ ነገር አታመጣም። በወቅቱ manipulate ለማድረግ የሚሞክር ሰው አለ። Just relax። እየዋሸህም ከሆነ እየዋሸህ መሆኑን እወቅ። እየዋሸህ መሆንህን ለመደበቅ ከሞከርክ የበለጠ እየታየብህ ነው የሚመጣው፣ twisted ይሆናል የሚል እንትን አለ፣ fact አለ። Self regulator ናት psyche። የካርል ዩንግ Modern Man Search for Soul ላይ ነው ዛሬ የተወሰነ ላቆያችሁ የፈለኩት። Without such adjustment, a normal metabolism would not exist or would the normal psyche. ያለ adjustment ኡ normal metabolism፣ ይሄ የ internal organ ኦቻችን የሚሰሩት እንትን ነው፣ ሂደት ነው። አሁን ለምሳሌ ስል እዚህ ጋር እንትኗ ቁጫጯ ብቻ ሄዳ አይደለም፣ ቁጫጮች አሉ፣ ግን metabolism ምን ማለት እንደሆነ ዘነጋው፣ ረሳው አይምሮዬ። ከዛ የሆኑ ነገሮችን በመድገም የማሰቢያ ጊዜ ለራሱ ማግኘት ይፈልጋል ብሎ ይላል። ያደረገውን ነገር ምናምን እያለ ይቀጥላል። ከአንዳንዱ ምናምን ይላል ወይም ነገር ብሎ ያልፋል። አሁን እንትና የማኔ እዚህ ጋር ላስገባበት ነው። ማኔ እንትን ጠፋባት። ደሞዝ ጎሽሜን እንደሚያውቀው ሰው ነው act አረገችው። ከዛ የደሞዝ ጎሽሜ ሶስተኛው አይደለም ሰማያዊት አይደለም ቤተክርስቲያን ምናምን ቤተክርስቲያን አለ፣ ኪዳን፣ ሶስተኛው ኪዳን አይደለም። አዎ ሶስተኛው ኪዳን እንዴ እናተም ሳንተም ሊጠፋብህ ነው እንዴ? ሶስተኛው ኪዳን ብቻ እዛች ጋር regulate ሶስተኛው ቤተክርስቲያን አለ እና
የደሞዝ ጎሽሜ መጽሐፍ ላይ ታል ሶስተኛው ቤተክርስቲያን።
እርግጠኛነቱን ጨመራት። ዜማዋን ስሟት።
የደሞዝ ጎሽሜ መጽሐፍ ላይ ታል ሶስተኛው ቤተክርስቲያን።
እቺ የምትለዋ ናት ወደዛ የወሰደች። አንዳንዴ ካላወቅ ካላወቅኩም ትላለህ። ከጠፋብህ ጠፋብህ። Metabolism አሁን ጠፍቶብኝ ነው። Metabolism ግን የማውቀው አንድ regulator እንደሆነ አውቃለሁ። ልክ ይሄ መፍጨት፣ መተንፈስ፣ ማጣራት፣ ሽንት ሰገራ ሊሆን ይችላል። ብቻ በነዛ አይነት ስርዓት ውስጥ ያለ ነው። ካልሆነ አርሙኝ፣ ችግር የለውም። ግን contextually ያ ነው ትርጉሙ metabolism። ልክ metabolism እንደሚሰራው ሰውነት normal psyche ም ይሄንን መስራት አለበት ነው። Energy ያቸው ይለያያል። ለምሳሌ ምግብ የበላ ጊዜ dizzy፣ አሁን ዛሬ እንቁላል ፉልና አቮካዶ አንድ ላይ special በሚል ርዕስ ውስጥ ገብተው መጡልኝ እና በቃ ኃይለኛ ዝብዛብ እንደሚሆን አውቃለሁ። እና metabolism ኡ ለምሳሌ energy፣ high energy የሚወስደው መፍጨት ላይ ነው። ሌሎቹ ንቃቴ ወትሮ ንቃቴ የለም፣ ድብዝዝ ላለው energy ወደዛ ነው እየሄደ ያለ። ለምሳሌ እዚህ ጋር እንዳልኩት ደጋግሜ እንደምለው አንበሳ ቢመጣ ዘልዬ የምወጣበት energy ከች ይላል። ከመፍጨት ላይ ይወሰዳል። ከማጣራት ሽንት የሚሆን ሰገራ ማጣራት ምናምን ይወሰዳል። ለምን በወቅቱ የአስፈላጊ አይደለም። አስፈላጊ የሚሆነው energy ው መገበር አለበት ፊት ለፊቴ ላለው chaos። አሁን ከኋላ የሚገቡትን ምናምን እንዳለ አይቻለሁ ማለት self regulator አለው። ይህንን ሲሆን ልክ moment ኡ አካባቢ የማወራቸው ነገሮች እንትን ይቀንሳል። Tone ድምፁን regulate ያደርጋል። ድምፁን ቀነስ ያደርጋል። አይምሮ የሚስብ ነገር አያወራም። ይሄ አሁን መጣች፣ ጠረጴዛውን እንደዚህ check አደረገችና አለፈች። አንዲት ልጅ ናት እና ጠረጴዛውን check አድርጋ ያለፈችው ወደዛ መሄድ ፈልጋለች፣ ግን ዝም ብላ እንደሄደች የኔን ድምፅ ላለመስማት እየሸሸች እንደሆነ እንዳይሰማኝ ነው አቧራዋን ጠርጋ አይታ ዝም ብላ አለፈች እንጂ ሙሉ እንትን አይደለችም፣ ሙሉ ምክንያቱ አይደለችም ወደዛ ለመሄድ። ወደዛ ሄደችው እዚህ ጋር ተቀምጣ የኔን ድምፅ ላለመስማት ነው። እኔም ልክ እሷ ስትመጣ እንትኑን አረዝመዋለሁ። አይታችሁ ከሆነ የሆነ ሰው አሁንም ገብቷል። ያ የሆነ ሰው ከኋላዬ ሲመጣ ወይ ከጎኔ ሲኖር እንትኑን delay ያደርገዋለሁ፣ ወሬውን፣ ንግግሩን more ኢየሱስ እንትን ወንጌል ሚኒሊክ ከዛ የሆነ የሆነ ነገር አልልም። የሆኑ እንደዚህ የሰዎችን conscious grasp የሚያደርጉና እንዲሰሙኝ የሚያደርጋቸውን ነገር አቆየዋለሁ። ሌሎች ሌሎች ነገሮችን በማውራት አሁን ሌሎች ሌሎች ነገሮች እዚህ ጋር ስለሆነ ነው ሰውየው ያስገባሁት። በሳይኪ አብረን እንድንሄድ ስለፈለግኩ ነው። ሳይኪ ማለት ይሄ ነው። Self regulator ነው። Regulate ያደርጋል። ለምን እኛ word ኣችንም ውስጥ አለን፣ እኛ ቃላቶቻችንም ውስጥ አለን። ይሄ ቆዳ በታች ብቻ አይደለም በኃይሉ exist የሚያደርገው። ከዚህ ቆዳ ውጪ identity አለኝ፣ ማንነት አለኝ። Identity ለምሳሌ እኔ አሁን therapy እሰራለሁ። ያ identity ነው ማለት በ paper ባላገኘውም በ experience ያገኘሁትኝ identity ነው። Individuate ሳረግ የተሰጠኝ ከ dark night በኋላ individuation ሲፈቀድልኝ ወይም መነጠልን ስችል ተነጥዬ ፈልጌ አይደለም፣ ያው ተገፍትሬ ወላጆቼ ምናምን ወንድሜ ቃቃቃቃ ብለው ሲሄዱብኝ እኔ ወጥቼ ሲሄድ የተሰጠኝ የለበስኩ ካባ ነው። ይሄንን identity ን disprove ሊያደርግ የሚፈልግ አነጋገር፣ አቀማመጥ፣ አላዋቂነት ምናምን avoid ማድረግ ይፈልጋል። Psyche regulate እያደረገ ነው ይሄንን አብሮኝ ያለው ማለት ነው። ገብቷችኋል? አዎ። ለምሳሌ ይሄ የያዝኩት የካርል ዩንግ መጽሐፍ ብዬ እንደዚህ አይልም። Psyche self regulator ነው። Modern man search for soul። ይሄንን ለማለት ካቃተው አይን ይጨፍንና ፈልግ አይምሮ ውስጥ ይለዋል። እና እንዲህ ከማየት ይሻላል። አንዳንድ ሰው አለ interview እያደረገ የመጽሐፉ ርዕስ እየተነተነው እንደዚህ ያየዋል። አሁን እኔ ይህንን ሰውዬ psyche ውን እያየው ነው ማለት ነው። ያን ያክል ከመጽሐፉ ጋር ትውውቅ የለውም፣ presentation እንጂ ከ subconscious ኡ አይደለም የሚያወራኝ የሚል ጥርጣሬ ይጭራል ውስጤ። So self regulate ለማድረግ እንደዚህ መጽሐፉ እንዲያየህ ማውራት የለብህ። ለምሳሌ እንግሊዘኛ ሳነብ በደንብ ልንገራችሁ ብዙ ነገሮች። እንግሊዘኛ ሳነብ ቋንቋዬ እንግሊዘኛ እንደሚችል ሰው ወይም በጣም fluent እንደሆነ ሰው act እንዳረግ የሚጠይቀኝ ክፍል አለ። Self regulator ኡ psyche ማለት ነው። እና አንዳንዴ ሳነብ የሚገድፋቸውን ግድፈቶች ቆርጬ አወጣቸዋል። ሁለቴ ሶስቴ ብዬው ከሆነ አሁን የ self regulation technique ነው። Present ከምታደርገው ነገር የተነሳ ራስን የምታሳይበት መንገድ ከሚያዩ አካላት angle እያየ የሚያስተካክል ነው። ብዙ ሰው እቺ gap ትኖርበታለች። በጣም ስትበዛ artificiality ትፈጥራለች። Regulate እያረክ ከ environment ጋር ራስን እያናበብክ ስትሄድ በጣም artificiality ሊከተል ይችላል። ዝም ብሎ ready-made ይሆናል። ይሄ የምታውቀው ሰው ይሆናል። ድጋሚ ማየቱ ራሱ mood አይሆንም። ቪዲዮን ልየው ብትል already የፈጠርከው ነው፣ according to የገለጥከው ነው፣ የምታውቀው ነው፣ የአእምሮ ውጤት ነው። Self regulation በዝቷል። So ይሄ እንዳይሆን በተቻለ መጠን ለቀቅ ማለት ያስፈልጋል፣ መዘበራረቅ ያስፈልጋል። አንዳንድ ሰው ደግሞ over ይዘባርቃል። Psyche ው regulate አያደርግም። Even ሲያስብ እንሰማለን። ወሬው ውጪ ነው ማለት አይምሮ ውጪ ነው። ሲያስብ የሚያስበውን ነው የሚያወራው። Speak his mind ይባላል። እንደ ጸጋም ይቆጠራል፣ እንደ ድድብናም ይቆጠራል። እንቀጥላልና we can take the idea of compensation so understood as the law psychic happening። እቺ ምን ማለት ናት? Compensation, yeah, we can take the idea of compensation so understood as the law of psychic happening። Compensate ማድረግ ይሄ ማጣፋት ወይም ማጣፋት ነው የተሻለው። Compensate እናደርጋለን፣ እንተካለን፣ አንዱን በአንዱ እንተካለን። የሆነ ነገር እቺው የቅጠሏ ነገር ናት የምትመጣብኝ። Compensate ማድረግ ማለት ጸጋ ሲሄድ ቅጠል መልበስ፣ በዚች ጋ አሁን ቅጠል መልበስ ስል ከያሬድ ጋር በቀደም እያወራን በቃ ቆንጆ ነገር አመለጠኝ እና እሱም እኔ በቃ ወከካልን ማለት እስቲ ከመጣች በዛው ድባብ ልሞክራት። እቺ ቅጠል መልበስ ድርጊታችን በቆዳ ማልበስ ተተክታለች። Okay, case ሰራዩ አይኔ እንደዚህ ይላል አይደል? ሳይኬ እንትኖቹን እያመጣ ነው፣ puzzle እየገጣጠመ ነው። አሁን ቀጣይ ይሄ እኮ አይደለም ወሬ እመጣለሁ፣ ግን እንዴት እንደሚሰራ እንድታዩ ስለምፈልግ መጀመሪያ ቅጠል ለበስን፣ ተቀበለና ቆዳ ሰጠን። አሁን ቆዳ ሰጠን፣ እርቃናችንን ሸፈነ። ማን? ፈጣሪ የሰው ልጆችን እርቃን ሸፈነ። የእኛን የእርቃን የመሸፈን ሙከራ አንስቶ በራሱ ሞከረው። ቅጠል የተሻለ permanently አይቆይም። ቆዳ ምናምን ብዙ ትርጉም ይኖረዋል። ቆዳውን የሰጠበት ምክንያት ቅጠሉን አንስቶ ከዛ እኛስ አይሁድ ስትሰቅለው ሰዎች አይሁድ ብቻ አይደሉም ሮማውያንም አሁን እዚህ ጋም እዛ ጋም የገቡትን ሰዎች አይቶታል ሳይኬ እና regulate ያደርጋል። አሁን compensation ይሰራል። Like ቆሟል። ይሄኛው አንዱ አታዩትም፣ እኔ ነኝ የማየው። እና የሆነ ሸከክ የምትል ነገር አለች። እዚህ ጋር እና እዚህ ጋር ብቻ አይደለም የሚያየው፣ ወይም እዚህ ጋር እያየሁኝ peripheral ኡ ክፍል አለ ከ focus ካደረገ ውጪ እና peripheral ኡ የሚያሳየኝን ነው የምነግራችሁ። እና ከዛ በካሜራም አልሄደም። አዎ yes ጀግና ማርያም ተመለሰ ማለት ነው። እዚህ ጋር እንደቆመ okay ነው ይሄን የምላችሁ፣ ምልስ ሲል አየሁት ማለት ነው። So እግዜር ለምንድን ነው ይሄንን እዚህ ጋር መኖር ቆሙን ያየው? ስለ ኢየሱስ ክርስቶስ ላወራ ስለሆነ grasp ያደርገዋል አይምሮን ብዬ ስላሰብኩ ነው። መክፈል አለበታ ወይም YouTube subscribe አድርጎ ነው ማየት ያለበት። ለምን አታሰማውም? ችግር የለውም። እዚህ ታዝዤ መጥቼ አስተናጋጅ ቁጭ ብሎ ስለ ኢየሱስ ክርስቶስ አንተ ይሄ ጌታ ቤት አይደለም እሺ ምናምን በእኔ ሳይኪ ውስጥ እኮ ነው ይሄ ጌታ ቤት አይደለም። እዚህ ጴንጤ ምናምንን ኢየሱስ ኢየሱስ ብሎ ጢምቢራሽን ብሎ እንዳባርሽ የምትል ናት hold ኡን የምትፈጥረው። ዛሬማ ጉድን ማፈላል ሙሉን አውርቼ ከዛ ምንድነው ጨርቁን አይደለም ጨርቁ አልኩኝ፣ ቆዳውን አለበሰው እንትኑን ወስዶ ቅጠሉን ወስዶ ከዛ አይሁዶች ሰቀሉት ራቁቱን ከሮማውያን ጋር ምናምን ራቁቱን ነው እንግዲህ ራቁቱን ማለት ሙሉ ራቁቱን። ከዛ እኛ አለበስ ነው ልክ እሱ እንዳረገው እሱ እንዳለበሰን እኛም አለበስ ነው። ሰው ልጅ ቀላል እንዳይመስላችሁ እሺ። ሰው ልጅ ማክበር ያለባችሁ ፈጣሪውን ያለበሰ አካል በመሆኑ ሰዓሊው ሊዮናርዶ ዳቪንቺ የሚሆን ማንም ለመጀመሪያ ጊዜ የሳለው ሰዓሊ ማልበስ ያንን በጣም secret የሆነውን፣ በጣም secret ሳይሆን እንደዚህ sacred የሆነውን የተለየውን ክፍል ጨርቅ ለማልበስ መቻሉን ሳስብ እኛን ወክሎ ያን እንዳረገው ይሰማኛል። እና የሰው ልጅ እጅግ የማከብርበት አንዱ ምክንያት እሱ ነው። ሰው ልጅ ልክ እንደ አምላኩ የአምላኩን እርቃን መሸፈን የቻለ ነው። በስመ አብ፣ አሜን በሉ እዚህ ጋር። ጌታ እኛ የእኛን እርቃን ብቻ አይደለም የሸፈነው፣ እኛም የእሱን እርቃን ሸፍነናል። እንደሰቀሉት አይደለም የምናየው። እና ይቺ ነገር ተመቸችኝ። ነጥቧ ምንድናት? Compensate እናደርጋለን የምትለዋ ናት ወደዚህ የምታመጣ። We compensate፣ እንተካለን። ልክ ቅጠሏን ተቀብሎ ቆዳ እንደተካልን እንተካለን። ይሄ መተካት ሳይኪያችን የሚሰራው ስራ ነው። ልክ metabolism ኡን እንደሚሰራው ሰውነታችን እንተካለን፣ መሰሉን ነገር compensate እናደርጋለን። ጌታ ሆይ፣ ዛሬ ያለው ንፋስ ወጋው ወጋው አተ። እሺ እንዴ የቱ ጋር ነው? ሌላ ቦታ ነው እንዲያስቀምጥ። ከዛ too little on the side results in too much on the other። በአንዱ በኩል ትንሽ ካደረግን በሌላ በኩል ብዙ ይታያል። I think በአንዱና በሌላው ብሎ የሚያስቀምጠው conscious unconscious ኡ ነው። በጣም conscious ከሆንክበት በሌላው በኩል አይደለም፣ too little ከሆነ፣ too little in one side፣ በአንዱ በኩል በ conscious በኩል ትንሽ ከሆንክ እዛ ጋር የመጣው ሰውዬ ምን እንዳስደረገ፣ እዚህ ጋር የምትመጣዋ ሴት ምን እንዳስደረገች ምናምን according to your environment psyche ህ እንዴት እንደሚሰራ፣ ልክ ሙቀትና ቅዝቃዜው ላይ ሰውነትህ እንደሚሰራው ምን እንደሚሰራ እማታስተውልና little ካደረግ በሌላው በኩል ብዙ ነው የሚሆንብህ። ብዙ ማለት እነሱ ሲፈረግጡ፣ ከዚህ ካፌ ሲያባርሩ፣ ያቺ ልጅ እዚህ ጋር መታ ስትቀመጥ ኢየሱስ ብለህባት ወይም ሚኒሊክ ብለህባት ከዛ ምናምን የሆነ የሆነ ነገር የማታውቀው too little ይሆን too little በዚህ በ conscious side too little effort ከታየ ከዛ ሌሎቹ ሰዎች conscious ይሆናሉ፣ ወደ አንተ ይዞራሉ ማለት ነው። አንተ conscious ላይ ትንሽ little ከሆንክ ሌሎቹን conscious ታደርጋቸዋለህ። ብዙ ሰው ወደ አንተ ያያል፣ በጥቅምም ይሁን በጠላትነት አይን ማለት ነው። So ያንን እስካልፈለግከው ድረስ። The relation between conscious and unconscious is compensatory ይላል። አያችሁት? በ conscious እና በ unconscious ኣችን መካከል ያለው relation compensatory ነው፣ ይተካካል። በጣም conscious ከሆንክ ምንም ነገር present ማድረግ አትችልም። ሁሉን ነገር over analyze ታደርጋለህ። አካባቢ በጣም conscious ይሆናል ወደ አንተ። Compensatory ናቸው፣ ይተካካሉ ነገር። The fact which is easily verifiable affords a rule for dream interpretation። ቶሎ ቶሎ እንዲታይ dream interpretation ህልም የመጀመሪያ client ኦችን ሲመጡ የምጠይቃቸው ትተኛላችሁ? አዎ። ህልም ታያላችሁ? አይ አንዳንዴ አንዳንዴ ካያችሁት መካከል የጎላው የቱ ነው ምናምን ብዬ ከህልም ውስጥ እንትን data ፈልጋለሁ። ለምን ይሄ ሰውዬ half half ነው የሚኖረው። Half ነቅቶ half ተኝቶ ነው። ተኝቶ ያለበት ጊዜ የለም አንልም፣ ሰውየው አለ። ስለዚህ በዛኛው realm፣ በእንቅልፍ realm ህልም ውስጥ ምን ይመስላል ሰውየው፣ ምን recurring image ኦች አሉ የሚለውን ማወቅ ስላለብኝ ነው። እና easily verify ለማድረግ subconscious ን የምናገኘው ወይም unconsciousness ን የምናገኘው በተኛ ሰዓት ነው። More unconscious ነው አንድ ሰው በተኛ ቁጥር 100% consciousness ኡ የለም፣ unconscious ነው። እና dream interpretation ን የምንፈልገው ለዛ ነው። It is always helpful when we set out to interpret dreams. What conscious attitude does it compensate? አዎ፣ what conscious attitude does it compensate? ጥያቄ ምልክት አይደል? አዎ።
ይህ ድምፅ በ editing ጊዜ የገባ ነው። እኔ በ conscious mind ኤ feminine energy ስለነበረኝ ነቅቼ ማለት ነው ስኖር በዚች ዓለም ብዙ ነገሮችን ሸፍኜ ጋርጄ እያለፍኩ ስለምኖር በህልሜ ምን አይነት ተደጋጋሚ ማስጠንቀቂያ ወይም ማስተካከያ ይመጣልኛል? በኃይሉ ሲሽለጠለጥ የዕለቱን የሚያመቻምቻቸው የሚያሙዳሙዳቸውን ነገሮች እዛ ውስጥ እያሳየ እንድትጸየፈው ማድረግ፣ ከንቲባው ጋር፣ አብይ ጋር ስላላስ ስታሽ ምናምን ያለው ሳስመስል፣ አባቴ ጋር፣ ወንድሜ ጋር፣ የሆነ masculine figure ኦች ኃላፊነት የሚወስዱ ሰዎች ጋር ስሽለጠለጥ ያሳየኝና ጽይፍ ብዬው እነሳለሁ። ብዙ ጊዜ ይሄ ይደጋገም ነበርና በ dream analysis የሚያስፈልገው ምን compensate እያደረገ እንደሆነ ቀን ላይ ለማወቅ ነው ያ ግለሰብ።
Conscious attitude ኣችን ምን compensate እያደረገ እንደሆነ ለማወቅ እቺ ቆንጆ ነገር ናት። Conscious attitude ኣችን ምን ማለት ነው? Likable ለመሆን፣ ተወዳጅ ለመሆን የምናደርገው ሙከራ ምን እያደረገ ነው? What conscious attitude does it compensate? Compensate እያደረግ ነው። ተወዳጅ ለመሆን ከመፈለጋችን motive የተነሳ compensate እያደረግን ያለነው ነገር ምን እንደሆነ አላወቅን ከሆነ ህልም አስፈላጊ ነው። Conscious attitude አለ። I don't care about others ም ሊሆን ይችላል። እኚህ general term ኦች ነው እየጠራው ያለሁት። ተወዳጅ መሆንና አለመሆን አይደለም የብዙ ሰው intention ገፊ ምክንያት። ለምሳሌ Game of Thrones ላይ የነበረችው አሪያን፣ ያቺ Night Walker ኡን የምትገለው፣ በቃ ለዛ ሁሉ mess መፍትሄ የምታመጣው ትልቋ ትንሿ ልጅ፣ የስታርክ family ትንሿ ልጅ እንትን ላይ ቀርባ፣ ማናት ማን ነው Diary of CEO ላይ ቀርባ ይኸው እዚህ ጋር ሞልቷል። ይሄ እንትን ፉልና እንቁላል እኮ በቃ እያስባለኝ የማወራበት መንገድ ምንም አልተመቸኝም። እና እሷ የ interview ላይ ቀርባ ስታወራ በጣም እንባዋ እያስቸገራት ምናምን ስትጨናነቅ እያየው ነበር።
I'm gonna come and give you a hug.
እና የእሷ real life ፊልም ውስጥ እንዳለው አይደለም። ፊልም ውስጥ የወከለቻት character በጣም suffering ደርሶባታል። In fact ልክ ከውጪ እንዳለችዋ ይቺ ማለት ብቻ እንደ actor ዋ ውስጥ ያለችዋ character ዋ same shit suffering ደርሶባታል። ያችኛዋ beast ሆነች character ዋ። Actor ዋ ግን እዚህ ውጭ ያለችው ግን soft ናት በጣም እና በቃ አልቃሻ ናት ምናምን። ለምን አመጣዋት? አባቷ የሆነ የሆነ ነገር አድርሶባታል። Sexual assault ኡ ላይ ያደረሰባት ነው የሚመስለኝ። አትናገረውም። በጣም still አባቷን ትወዳለች። በጣም ግን abusive ነበር። ምግብ አይሰጣትም። እናቷ አምልጣ ነው የወጣችው። አምልጣ ስትል ከሆነ አይነት ችግር ነው። አባትየው ለምን እንደዚህ እንደሆነም አይገባትም። ከዛ በቃ ቤተሰቦቿ ሊወስዷት ሞከሩ። ልክ ሊወስዷት ሲሉ abuse ም እያረጋት መኖርን የለመደችው ከእሱ ጋር ነውና still በጣም ቅር አላት፣ በጣም ተሰማት እና ብመለስ እፈልግ ነበረ። ችግሩ ራሱ ችግር መሆኑን ያወቅኩትኝ እነሱ ከወሰዱኝ በኋላ ነው። እስከዛን ሰዓት ኖሬበታለሁና እማቀውም እሱን ነውና አባቴን ነውና በቃ ያ ነው ለእኔ ዓለሜ ምናምን እያለች ታወራ ነበር። Compensate አድርጋ የኖረችው ለምን እሱ ብቻ ዓለሟ ከሆነና እሱ abuse እያረጋት ከነበረ ያ ስህተት መሆኑንም አታውቅም። ለመወደድ ስትል ምንም ነገር compensate የሚያደርግ psyche ይኖራታል ማለት ነው። አሁን የሳይኪ አይደለ ጭዌያችን፣ ጭዌ የምትለው አሁን ከእንትና ነው ያመጣኋት ከያሬድ፣ ደጋግሞ የሱን ቪዲዮ የማየት side effect በሉት። እና በዛ ህይወት ውስጥ በመኖሯ psyche ዋ compensate ያደርጋል። Compensation ኑ ምንድን ነው? አባቷን የሚያክል evil እንኳን በህይወቷ ቢኖር ችላው መቀጠል ነው ትክክልነት ለሷ። ለምን ያቺ የምታውቃት አሪያን ለ20 ዓመት ለ18 ዓመት በዛ አይነት ጭቆና ውስጥ የኖረችዋ አሪያን ቀላል አይደለም። በአንድ ጊዜ አትሄድም። ለምሳሌ እኔ compensate የማደርገውን ልንገራችሁ። Surprise ላረጋት ሚስቴም መጣው አይደለ 500 ኪሎ ሜትር አቋርጬ። ከዛ እኔ የማውቀው በኃይሉ መውደድን ማሳየት የሚፈልግ፣ መውደዱን ማሳየት የሚፈልግ፣ ለመውደድ የሚታገል እንጂ ወይም የሚወድ እንጂ ሰው መውደዱን ሲያሳየው ደስ አይለው። መጥቼ ሚስቴ overwhelmed ሆነች።
በቃ ፊቷ ቲማቲም መሰለ፣ ተደሰተች። በቃ ብዙ ነገር ታወራኛለች፣ እያንዳንዱ ጉዳይ ላይ አስተያየት ትሰጣለች። ከዛ ያንን ክፍል እንደዚህ ይገፋል። ዞር በይ፣ ዞር በይ፣ ወደዛ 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 ዞር በይ፣ እኔ እወድሻለሁ እንጂ አንቺ ትወጂኛለሽ ጭራሽ እንዴ! ኧረ እረፍ ሰውዬ። በቃ እንትኔ እንደዚህ ዞረ ማለት ነው። እኔ መውደድ እንጂ ሰው እኔ እንዲወደኝ አቅም የለውም የምትል አይነት ትዕቢት አለችብኝ። ኖሬባታለሁና ህመሜ ናትና በቃ መታቀፍ አልችልም። Even ስተኛ ተቃቅፈን ተኝተን አናውቅም። ያው እንግዲህ ይሄ አሁን የአልጋ ወሬ እንዳይሆንባችሁ sexual ማለት አይደለም፣ ግን እንደዚህ ተቃቅፎ መተኛት አልችልም። ቀጥ ነው ያለች እንኳን እሱ ይቺ ቀለበት ስተኛ ተወልቃለች። ጨርቅ የሚባል ነገር አልፈልግም። ያው ምናምን ሌሎቹ ልተዋቸው፣ ግን መታቀፍ አልችልም። አላሳዝንም? ልክ እንደ አርያን ነኝ እኔም። የተወሰነ compensate የሚያደርገውን ነገር እንድታዩት ነው። ሳይኪ የሆነ ሰው ፍቅር እየሰጠኝ ከሆነ መግፋት ልጀምር ነው። እኔ ፍቅር ለሱ መስጠት እንዴት ነው የሚያስበው እያልኩኝ እንትን ብዬ regulate እያረኩኝ ማድረግ እንጂ surprise ማድረግ እንጂ surprise ብታደርገኝ ቀዝቃዛ ነኝ። ድንገት ባይ ሰላም ነው እንዴት አለን አለን የለችም ጥፍት ብሏል። ከዛ ወደ normal ኡ ነው የምመለሰው፣ ወደ normal ኡ ኑሮ። ይሄ ደግሞ ዞሮ ለምን አጋም እዚህ ጋር ሰላም በለኝ እናተ ምስ አንዳንድ ሰው አለ አረን እያራ ራሱ ሽንት ቤት በሩ ከታች ተቆርጧል ወይም አይሰራም እኮ እንደዚህ ብሎ ወደታችሁ ላይ ያያል። እኔ ራሴው ነኝ። ይሄን ደግሞ ምስሉ ትዝ ይለኝ በእርግጥ ተደርጎብኛል። ከዛ ነው ያደረኩት። በቀደም ዝም ብሎ ሴትዮዋ እንትን በባስ መጣት ላይ ልትሸና ወደ ጫካ እየሄደች ነው እና እንደዚህ ተከትዬ ምንድን ነው የምታደርገው ሰውዬ እየሸሸች ለምን ነው የምትከተላት? አይ እሺ እሺ አሩን አይተ እሽ አሩ ምናምን ለምን ታያለህ? ከላይ አይተ የሚያመጥ ሰው ፊት አይተ ዞር አትልም? እና እንትን ይሄም እኮ ያው እንደዛው ነው። እና የኔን compensation አየሁት። ሰዎች እንዳላፈቀሩኝ ወይም እንዳልወደዱኝ እያሳዩ ወይም በጥቂት በጥቂት ያችን እያየሁኝ ብቀርብ ነው የሚሻለኝ እንጂ ሰው እንደወደደኝ እንዳፈቀረኝ ወይ እንደሆነ አይነት እንደሚንከባከበኝ ማሰብ የሚቸገር ክፍል አለኝ። Compensate የምናረገው okay። ስለዚህ ትንሽ masculine የሆነች ሴት ስልከሰከሰ የነበርኩትኝ ያኔ ትንሽ ሳይሆን በደንብ masculine የነበረች ሴት ስፈልግ የነበርኩትኝ አንዱ ከዚህ የተነሳ ነው። ውድ ያለችኝ እኔ ፍቅር ህይወት አሁን እና አወዝም በልና እንግዲህ ቆይ background off ስለማድረግ ልጩህ እኔም አብሬ። Okay ምንድን ነው ይሄ? ቻርጅ ነው? አዎ ቻርጅ ነው። ምን ታፈጣለህ? አብሬ ነው ማፈጠው። እና compensate የምናደርገው ነገር አለ እያልኩ ነበረ። So እኔ compensate የማደርገው በቃ ችዬ ሰዎች እንደወደዱኝ ምናምን even ያላየሁኝ መስዬ ባልፈው ይሻለኛል እንጂ ካየሁኝ እፈራለሁ። እና ለዛ ነው ረጅም ጊዜ masculine ሴት ስወድ የነበርኩት፣ ፍቅሯን የማታሳየኝ እንደዚህ overwhelmed የማትሆን ደረቅ ያለ ፊት ያላትን ምናምን እንደዚህ ችላ የምትለኝን ሴት ስፈልግ የነበርኩትኝ አንዱ ከዚህ trauma የተነሳ ነው። እና በግድ ነው እያስተካከልኩት ያለሁት። Psyche ያችሁ compensate የሚያደርገውን ነገር ማየት ብትችሉ አሪፍ ነው። Psyche ማለት ይሄንን compensation የሚሰራው agent ማለት ነው። ሰውነት according to his environment የሚሰራው የማባረድ የማሟሟቅ ምናምን ስራዎች እንዳሉት ሁሉ አይምሯችንም የሆነ እየጠበቀ psyche ያችን ማለት ነው ከአይምሯችን structure ውጪ ሆኖ background ኡን የሚመራው አካል ማለት ነው። እሱ ስራው ይሄ ነው። ራሳችንን maintain እንድናረግ maintain ራሳችን የምንለውን formed የሆነ identity። በእርግጥ ያ formed identity እያደገ ይሄዳል። Ego ማለት ነው። Ego እያደገ ይሄዳል። ትላንት ከምችለው ዛሬ የተሻለ የምችለው ነገር አለኝ። ስለዚህ ዛሬ ከምችለው angle አካባቢን ግን ይቃኛል። ማለት እኔ በጣም የተሻልኩና የሆነ ነገር የምችል ሰው ብሆን እንኳን በውጤት ካላየሁትኝ compensation ኑን ይሰራል። ያንን ሰውዬ እንዳልሆንኩ እንዳስብ ነው የሚያደርገኝ። እግዚአብሔር ማን ብሎ እንደሚጠራኝ ምን ምን ጸጋ እንደሰጠኝ ቢነግረኝ አሁን compensation ኑ ይጠፋል። ግን ችግሩ ምንድን ነው? ከሰውነቴ ጋር integrated አይሆንም። Psyche ከሰውነቴ ጋር integrated አይሆንም። ሰውነቴን ይፈልጋል። ያ psyche በማደግ ነው ማወቅ የሚፈልገው እንጂ በመስጠት አይደለም፣ በመሰጠት አይደለም። That's why delay የምናደርገው። ስለዚህ አንዳንድ ሰዎች ግን ምንድን ነው በ fantasy ያቸው ያዩትን ወይም የሚያውቁትን ማንነታቸውን ለማስጠበቅ ይሞክራሉ። አሁን ለምሳሌ ደሞዝ ጎሽሜ በአሁኑ የተገለጠበት መልኩን አልወደድኩትም ብያለው። Compensate የሚያደርገውን ነገር እያየሁበት ነበር። Okay፣ የሆነ part ላይ እኔ ክርስቶስን ትንሽ መስቀል ሳልሸከማት ነገር አልቀርም ምናምን አለ። አሁን ይሄ በውስጡ የሚመኘውን ነገር psyche ው compensate ሲያደርግ ነው። ራሱን በሆነ አይነት መንገድ አይቶታል። እኛ ከምናየው ውጭ እዛ ወንበር ላይ ቁጭ ብሎ የሚያወራ ሰው አይደለም ደሞዝ አሁን በሱ psyche ውስጥ። ያንን እናገኛቸዋለን ከ word ኦቹ። እኔ ስራዬ እሱ ነው። እግዚአብሔር ባሌ ነው ይላል። እያንዳንዱን ነገር እየለቀምኩኝ ነው። ለራሱ ነገርኩት። ተው ብዬ ረጅም ነገር በድምፅ አስቀመጥኩ። ረጅም ነገር ጻፈልኝ። አሁንም ያንን ማንነቱን ሆኖ ነው የሚመልስልኝ። So መንገድህን ጨርቅ ያድርገው፣ ከዚህ በኋላ አልነካህም ብዬ እንጂ ሀላል ነው እኔ የማወራው። አንተ መምህሬ ስለሆንክ I compensate still። አያችሁት? Psyche compensate ያደርጋል። ለምን ትልቅ መምህር ነው፣ ብዙ መንገድ ይዞ ይመጥቷል። አሁን ላይ የማየው ነገር ግን psyche ውን ሳየው ሰው የሚሰማው በጥበቃው ነው፣ በመሲህ complex ኡ ነው። መሲህ ይፈልጋል። መንግስትም ይሁን የሃይማኖት ተቋማቱ ሊጠብቁት አልቻሉም አሁን ካለው chaos። ስለዚህ የሚጠብቀው፣ የሚያሻግረው፣ የሚረዳው ሰው እየፈለገ ነው። በፍለጋው፣ በጥበቃው፣ በምኞቱ ነው አይን እያየ ያለው ሰው እና አያየውም ደሞዝን። እኔ የማየው ደግሞ በእሱ compensate በሚያደርገው ነገር ነው። ልክ ሄኖክ ላይ እንደምታዩት compensate የሚያደርገው ነገር አለ። አሁን ያለውን ደሞዝ አይደለም እሱ የሚያየው፣ እሱ የተገለጠለት ነገር አለ። ወደፊት ታዩታላችሁም ይልሃል። ወደፊት ታዩታላችሁ፣ ታዩኛላችሁ ነገር አለ። ያ መልኩ አለ፣ በጊዜ ይገለጣል። አይምሯችሁ ሊሸከመው አይችል ይሆናል ብሎ እያሰበም ይሆን ይችላል። እና compensate የሚያደርገው ደሞዝ በ fantasy ው የደረሰበትን ያንን መልኩን አሁን ካለው እኛ በገሃድ ተገልጦ ከምናየው ማንነቱ ጋር ነው። ተገልጦልኝ ነው ያለው ሰውዬ መልሶ ደግሞ አንብቤ ነው እና እናንተም ብታነቡ እንደ ጃንደረባው እንደዛ ትደርሱበት ነበረ ምናምን ይለናል። እና
ያንን ይሄ እኛ ነው እያልን ግን አናነብም። እኔ አሁን እኮ ሁላችንም እኮ ብናነብ ኖሮ እኮ የምናገኘውን ያገኘሁት እኔ አሁን ይሄ እኮ ስለተው ነው እንጂ።
ተግባር ነው። ያን ሲያደርግ ግን የ gesture wise ለውጥ ይመጣል። ያንን ነው እኔ እያፈላለኩኝ joint ኡን የሚይዘው። Tone፣ የ tone ለውጥ ያመጣል። የአቀማመጥ፣ የአነጋገር ምናምን ማለት ነው። የአይን እንቅስቃሴ ምናምን እነሱን እየተከተላችሁ ማግኘት ትችላላችሁ። Psyche እንዲህ ነው የሚሰራው። የአንድ ሰው psyche body ውን ተጠቅሞ ሲገለጥ ማየት ይቻላል። እርግጠኝነት ማጣቱን፣ መዋሸቱን፣ compensate ማድረጉን ማየት ይቻላል የአንድን ሰው። እና psyche ትልቁ ስራው compensation ነው። ከዛ ግን ተገልጦ የምናይበት form አለ። እና ላቋርጥ፣ አንድ ቪዲዮ ሰርቼ የዛች ልጅ ደብሮኝ ስለተውኩት ብዙ energy አውጥቻለሁ። ድካም የለውም በእርግጥ፣ ድካም የለውም በእርግጥ። ለምንድን ነው ያልኩት መሰላችሁ? በእርግጥ ድካም የለውም፣ አልደከመኝም። ግን ከ subconscious ኤ ሳወራ እንደዛ ነው ልላችሁ ፈልጌ ነው። ዝም ብሎ በ conscious የምታወራና ለሆነ አይነት egoistic ጥቅም ከሆነ ድካም አለው። ከያሬድ ጋር 2 ሰዓት በ video call አውርተን 2 ሰዓት ምናምን ምንም ጽድት ያለች እንዳውም energy high የሆነ ሰውዬ ነው የማገኘው ከሄደ በኋላ። እና አንድን ሰውም የምታውቁት አንዱ ማወቂያ መንገዳችሁ ከሰውየው ጋር ተጫውታችሁ አውርታችሁ ምናምን ስትለያዩ ምንድን ነው የሚሰማችሁ? በጣም drain የመሆን ስሜት ከሆነ ወይ የእናንተ ego ወይ የእሱ ego involve አድርጓል። ከሆነ ጥቅም ከሆነ አይነት መልክ የተነሳ ነው የምታወሩት። ማኔ ጋር አውርቼ ስሄድ የሆነ 20 ጊዜ ሴጋ የመታውኝ ነው ይመስለኝ እኮ ጨርሼ ስሄድ የመጨረሻ ነው energy drain የሚያደርገኝ። እና የሆነ መልክ አለ፣ የሆነ ትግል አለ፣ የሆነ energy አለ። አይታወቃችሁም። Word ኣችሁ ላይ እጁ ላይ ጩቤ አታዩም፣ ንግግሩ ስድብ አታዩም ምናምን፣ ግን የሆነ ድካም ይኖራል። እና intimate የሆነ relation ሲሆን እንደዛ ነው። ከሚስቴ ከቅዱስ ጋር ስገናኝ እንደዛ ነው። ይለቃል ሰውነቴ። ወላ አንዳንዴ እንቅልፍ እንቅልፍ ሁላ ይለኛል። Almost ብቻዬን የሆንኩኝ ያክል አይነት ስሜት ስላለው ነው። ግን እየተጫወትን እያወራን ምናምን ጥሩ ጊዜ የተሰጣጠን እኮ እና አሪፍ ላይ ነው ያለሁትኝ። አሪፍ አሪፍ ነገሮች ይዤ እመጣለሁኝ። በቃ እምቢ ካለኝ ከ energy ስለማውቀው ወደ እናንተ አላመጣው። በተቻለ መጠን እንደዛ ለማድረግ ሞክራለሁ። ቻው። Like፣ subscribe፣ comment አድርጉ። ቻው።